ጥይቱ ሲያርፍብኝ እኔ ከላይ የመጀመሪያው ደረጃ ላይ ነኝ፣ እሱ ከታች የመጨረሻው ደረጃ ላይ ነው። በመካከል ወደ ስድስት ወይም ሰባት ደረጃ መሀል ላይ አለ። ልክ ጥይቱ አንገቴ ላይ ሲያርፍብኝ እኔ ከሰባተኛው ደረጃ ቀጥታ ቁልቁል የመጨረሻው ደረጃ ላይ ነው የመጣሁትና የመጨረሻው ደረጃ ደግሞ ጠርዙን ያገኘኝ። ግንባሬ ላይ ይታይሻል ሀቢባዬ፣ ጠባሳ አለ። አዎ፣ እሱ እስከ ጭንቅላቴ ግማሽ ድረስ ነው ያለው። ሙሉ በሙሉ ነው የተረተረኝ። ከዛ በኋላ አንገቴ ላይ ነው ደግሞ ጥይቱ የገባው እና እዛ በወደቅኩበት ሰውየው እየሮጠ መኪናውን አስነስቶ ሲሄድ እያየሁት ነበር። ራሴን አልሳትኩኝም። ይገርመኛል በጣም። ምናልባት እግዚአብሔር ከምን እንደሚያድነኝ ሊያሳየኝ ስለፈለገ ይመስለኛል።
የፈጣሪ ተአምር።
እያየሁ ነው ሰውየው ሲሸሽ። ከዛ ሰዎች ከበውኝ ምን ሆኖ ነው፣ ወድቆ ነው፣ ምንድን ነው ምናምን ሲል አንዲት ማንነቷን የማላቃት ሴት፣ በኋላ የተዋወቅኳት ሴት እየሮጠች ከኋላ መጥታ ከትከሻዬ እጆቿን ስቅስቅ አድርጋ ብድግ አድርጋ ደረቷ ላይ አድርጋ ሕይወቷ አለ በእናታችሁ እርዱኝ እናድነው ሆስፒታል እንውሰደው እያለች ስትጮህ ሰማታለሁ። ሰዎች ከበውኝ ምን ባሏ ነው ምን ሆና ነው ምናምን ሲባባሉ ሁሉ ሰማለሁ። ልብሷ ሁሉ ደም በደም፣ አታቀኝም። ሙና ትባላለች። አሁን ተዋውቀን በጣም ጓደኛ ነን፣ ቤተሰብ ነን። እና ከዛ በኋላ ተሸክሞ ሆስፒታል ሲያደርሱኝ ታምኛለሽ? ፊቴ በደም ተሸፍኖ ግንባሬን surgery የሚሰራኝ ዶክተር ጓደኛዬ ነው። እኔ መሆኔን አላወቅም። ቶሎ በሉ ቶሎ በሉ ይላል። ዶክተር ፍሬው ይባላል። እና አስተኝቶኝ ግንባሬን ብቻ ቶሎ ጠርጎ አይቶ ከላይ እንደሆነ አወቀና ይሰፋኛል። እኔ መሆኔን አላወቅም። ከዛ ሰፍቶ ምናምን ከጨረሰ በኋላ ፕላስተር ፀጉሬን ላጭቶ ካደረገ በኋላ ፊቴ ላይ ያለውን ደም ደግሞ በጥጥ አድርጎ ሲጠርግ እኔ መሆኔን ያወቀውና "Oh shit" ሲል አስታውሳለሁ። ግንባሩን ይዞ ዳጊ ነው ሲል ቤተክርስቲያን አስተምረው ነበረ። ከዛ በኋላ ተምሮ ከኛ ጋር ደግሞ መዝሙር ምናምን ይዘምር ያገለግል የነበረ ልጅ ነውና ዶክተር ሆኖ ነው። ብቻ ጭንቅላቱን ይዞ ዳጊ ነው ዳጊ ነው ሲል አስታውሳለሁ። ከዛ በፍጥነት ወደ ሪፈራል ሆስፒታል ውሰዱት ተብሎ ወደ ሆስፒታል ሲጭኑኝ ሰዎች በመስኮት አንገታቸውን እያስገቡ ሲያዩኝ እያየሁ ነው። በጣም የሚገርምሽ አባቴ ተደውሎለት ዳግም ተመቶ አዳሬ ሆስፒታል ነው እና ና ድረስ ሲባል በሉ ዞር በሉ ዳግም ከሰው አይጣላም፣ ዳግምን ደግሞ ማን ነው የሚመታው ብሎ ቀስ እያለ ነው የመጣው፣ ዝም ብሎ ለማጣራት። ሲመጣ እኔ አንገቴን የተመታው፣ ዳንኤል ሆዱን ተመቶ ደሙ በጣም እየፈሰሰ ነው። የምሬን ነው የምነግርሽ። አባቴ እየሮጠ ዳንኤልን ብድግ አድርጎ አምቡላንስ ውስጥ አስገብቶ ወስዶ ሆስፒታል አድርሶ ነው የመጣው። አንገቴን መመታቴንም አላወቀም። ግንባሬን ብቻ የተመታው ስለመሰለው ይሄኛውን እናትርፈው ብሎ እሱ ጋር ነበረ የሄደው። ተመልሶ ሲመጣ ነው የእኔ መመታት ያወቀው። ከዛ በኋላ አንስተው አዳሬ ሆስፒታል ሄደን ዶክተሮቹ የመትረፍ እድሉ በጣም ዝቅተኛ ነው እያሉ እያለ ፍንዳታ ሌላ ቷ ብሎ እዛው ሆስፒታል ውስጥ ፈነዳ ማለት ነው። ማለት በቃ ነፍስ ከስጋዬ ነው የተነጠለችው። ሰውየው ሊጨርሰኝ የመጣ ነው የመሰለኝ። በቃ ሌላ ተኩስ ነበርና እንደምንም አንገቴን እንደዚህ ዞር አድርጌ፣ አንገቴን በጣም ነው የሚያመኝ። ስዞር ኦክስጂን ፈንድቶ ያ የፈነዳው ትልቁ ኦክስጂን መሬት ላይ ወድቆ እየተሽከረከረ እየተሽከረከረ ወደ እኔ ይመጣል። እንዴት እንደሚያስፈራ በቃ ጠርጎ ይዞኝ ሊሄድ ማለት ነው። ያ ሁሉ ሆስፒታል ውስጥ ከቦኝ የነበረ ሰው ልክ ያ ፍንዳታ ቷ ሲል ሲለመኑ ነበር። ኧረ እባካችሁ ውጡ እናክምበት እያሉ ዶክተሮች። ልክ ያ ፍንዳታ ሲሰማ ባዶ ቀረ። አባቴ ብቻ መጥቶ እኔ ላይ ወደቀ። ሌሎች የተወሰኑ አንድ ሁለት ሰዎች ቀሩ። ሌላው ሁሉ ጥሎ አመለጠ።
ዶክተሮቹ እንደገና ሮጠው መጥተው የሚሽከረከረውን ኦክስጅን እላዩ ላይ ወድቀው ይዘውት ኦክስጅኑን ዘግተው አተረፉ። እንደገና ሌላ ሞት። ጥይቱ ሞት ነበር። ከስድስት ደረጃ ከሰባት ደረጃ ወድቄ ግንባሬን ሲተረትረኝ ሌላ ሞት ነበር። ኦክስጂኑ ሌላ ሞት ነበር። ከዛ በኋላ ከተረፈላችሁ አሉ ዶክተሩ፣ ጆሮዬን በደንብ አስታውሳለሁ። ጋሼ እኛ እዚህ ልናክመው አንችልም፣ ከደረሰላችሁ ኮሪያ ሆስፒታል ውሰዱት። ከዛ በፊት እኔ እንደውም ኮሪያ ሆስፒታልን አላውቀውም። የመትረፍ እድሉ 10% ነው አለ አንደኛው ዶክተር። ከ100 ሰው 10 ሰው ቢተርፍ ነው አለ። አንደኛው ዶክተር ደግሞ 2% ቢተርፍ ነው፣ አይሆንም አለ። ከዛ አምቡላንስ ደግሞ ማስፈቀድ አለብኝ። ዝም ብለሽ ይዘሽ አትሄጂም። ኧረ ማስፈቀድ አለብን ሲባል አንደኛው ሰው የኃላፊነቱን ወስዳለሁ፣ ከተባረርኩም ልባረር ከስራ ይዛችሁት ሂዷል። ከዛ ነርሱም በቃ እኔ ይዤ እሄዳለሁ አለ። ተባብረው ይዘውኝ መጡ። ማድረሳው ነገር ሁሌ የምናገረው ነገር ሞጆ ስንደርስ አቁሙት፣ አቁሙት፣ አቁሙት መኪናውን ሲል እሰማለሁ ነርሱ። እኔ በቃ በጣም ነፍሴ ተጨንቃለች። እየሞትኩ እንደሆነ ይታወቀኛል። አንዴ ደነዝዛለሁ፣ አንዴ ነቃለሁ። አብረውኝ ያለውን ሰዎች አያለሁ። እናቴ አለች፣ ጓደኞቼ አሉ። ገቢና ውስጥ ድምፅ ይሰማኛል፣ የአባቴ ድምፅ። ምንድን ነው ምንድን ነው ምናምን ሲባል
ይሄ ሁሉ ሲሆን ጥይቱ አንገትህ ውስጥ ነው ያለው ወይስ ወጥቷል? ግንባርህን ሲሰፋልህ ወጥቷል።
በጀርባ ወጥቷል። ጥይቱ ገና ሲመታኝ ነው በጀርባ ወጥቷል።
በጀርባ ወጥቷል። Okay።
በኋላ ጠባሳ አለ። ከዛ ምንድን ነው ሲሉት ኦክሲጅኑ አለቀ አሉ። ማለት ሀቢባ አስበሽ ተንፍሰሽ ታውቂያለሽ? አስበሽ አየር ያልቃል ብለሽ አስበሽ ታውቂያለሽ? በቃ ማለት አየር ለኔ ያለቀ በጣም ነበር የደነገጥኩት። ኦክሲጂን አለቀ፣ አቆሙ። ሹፌሩ በመስኮት መጣ፣ ያኛው በዚህ በኩል መጣ። ምንድን ነው ሲባል አየር አለቀ። ለአዲስ አበባ በቃ ስንት ኪሎ ሜትር ሲቀረኝ ማለት ነው። በቃ አየር ሲያልቅ ማለት ነው። ጸጥ አለ፣ በቃ ጸጥ። እዚህ ደርሼ ሞትኩ አልኩ። በቃ እዚህ ደርሼ ከዛ የሚገርምሽ ነርሱ ለማንኛውም ብሎ portable oxygen ትንሽ ወንበሩ ስር አስቀምጧል። ትልቁ ኦክሲጅን ካለቀ ብሎ ኦክሲጅን አለቀ ሲባል በቃ ግራ ገባል። ኦክሲጅን ቆይ ከዛ ሱቅ ገዝቼ ላምጣ ማትዩ ነገር፣ ያንተን ስጠኝና መልስልሃለሁ ማትዩ ነገር እና ደግሞ አላቅም። 2 ደቂቃ መቆየት ይቻላል አይቻልም? 1 ደቂቃ። ከዛ ምን ይሻላል ብሎ ሲደናገጡ አይ ለማንኛውም ብዬ ፈርቼ ይችኛዋን ይዣታለሁ፣ ግን እችም ግማሽ ናት፣ ቶሎ በሎ አፍንጫው ላይ እናርግለት ተባለ። እግዚአብሔር ሲረዳኝ አትሙት ሲለኝ ትረፍ ሲለኝ ያቺ ትርፍ ኦክሲጅን ድንገት ተይዛ ነበር። ያንን ነቅለው ይሄኛውን ገጠሙልኝ። ይሄኛውም ግማሽ ነው ያለውና ፍጠኑ ተባለ። እየሮጠ እየሮጠ መኪናው ኮሪያ ሆስፒታል አደረሰኝ። እኔ አንዴ እየሞትኩ እንደሆነ ይታወቀኛል። አይ እተርፋለሁ እላለሁ። አይ እግዚአብሔርማ ጨክኖ አይገለኝም እላለሁ። ደግሞ መልሼ ለዚሁን የለፋሁት እዚሁ ነበረ። የእውነት ነው የምነግርሽ። ማለት ሀቢባ ለመመጻደቅ አይደለም። እኔ እንደ ጓደኞቼ ጭፈራ ቤት ብዬ ገብቼ አላውቅም። እኔ በአፌ መጠጥ የሚባል ነገር ቀምሼ አላውቅም።
እኩዮቼ እንቃምና ጭስ እንደሰት ሲል አንድ ቀን አንገቴን ደፍቼ ነው የተማርኩት። ሀቢባ፣ የማዕረግ ተመራቂ ነኝ። 5 ዓመት ህግ ተምሬ ነው የምነግርሽ። አንድ ቀን እንደ ሰው ልሁን ብዬ አላውቅም። አንድ ቀን አጓጉል ግንኙነት ውስጥ ገብቼ አላውቅም። አንገቴን ደፍቼ ነው የተማርኩት። ለዚሁ ነው ነበር፣ በቃ ለዚሁ ነው የኔ መታመን፣ የኔ ጨዋ መሆን፣ የኔ መልፋት፣ የኔ ቤተ ክርስቲያን አገልጋይ መሆን፣ የኔ ከሰው ሳልጣላ መኖር፣ የኔ ጨዋ መባል፣ በቃ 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 ለዚሁ ነበር። የኔ እግዚአብሔርን ማገልገል፣ የኔ የቤተ ክርስቲያን ዘማሪ መሆን፣ የኔ የቤተ ክርስቲያን ሰባኪ መሆን በቃ ለዚሁ ነበር። ነጋ መሸ ቤተ ክርስቲያን መመላለሴ በቃ ለዚሁ ነበር። ለማያተርፈኝ እግዚአብሔር ነው ይሄን ሁሉ የሆንኩት። በቃ ጭልም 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 ጭልም። እንዴት አድርጌ ልንገርሽ? ደግሞ በአንድ ልቤ የለም እግዚአብሔርም አይተወኝም እላለሁ። አይተወኝም፣ ለዚህ ተወኝ አይተወኝም። ይኸው አልፌ መጣሁ አይደል? እዚህ ጋር ደረስኩ አይደል? 90 ኪሎ ሜትር ተጓዝኩ አይደል? 100 ኪሎ ሜትር አለፍኩ አይደል? አይ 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 አይደለም። ቢገለኝማ አልነበር እዛው ቦታ ይገለኝ ነበር። የእውነት እውነቴ ነው። ሊገለኝ ቢፈልግ ኖሮ ከዛች ደረጃ ላይ አልነሳም ነበር። ልክ ይህንን ማለት ስጀምር ደግሞ ውስጤ በቃ አቅም ያገኛል። አይተ በቃ ግድ የለም አልሞት፣ ብሞት እዛ ጋር ነበረ የምሞተው። ብሞት ከዛች ደረጃ ማንም አያነሳኝም ነበር። ይህንን ልክ ሆስፒታል ደረስኩ፣ ተቀበሉኝ። ኮሪያ አሜሪካዊ ዶክተር ነው፣ ዶክተር ቺ ይባላል። እና መጣና "My name is Doctor ቺ" አለኝ። "Okay, I have been looking your documents" አለ። Document ኦችን እያየው ነበር። "Okay, by the way, you are lucky" አለኝ ማለት ነው። Stretcher ላይ ተኝቻለሁ። ጓደኛዬ በዚህ ጋር ታለቅሳለች። ሌላ አንድ ጓደኛዬ በዚህ ጋር አለ። ቀና ብዬ አየሁትና ፊቴን አዞርኩኝ። ማለት በጥይት ስመታ እኮ 24 ዓመቴ ነው ሀቢባ። የ24 ዓመት ልጅ በጥይት ተመቶ "You are lucky" ይለኛል እንዴ ብዬ ዝም አልኩት። "Seriously, you are lucky" አለኝ። ላስረዳህ አለኝ። ጥይቱ የአየር ቱቦን ቆርጦታል አለኝ። በዛ የአየር ቱቦ ተቆርጦ ደምቷል አለኝ። ከተቆረጠው ቱቦ ላይ ያለው ደም ወደ ሳምባ ጠብታ ደም ወይ ጠብታ ምራቅ ገብቶ ቢሆን ኖሮ አተርፍም ነበር። Trachea ው ደምቶ ደሙ ወደ ውስጥ እንዳይገባ ምን እንደከለከለው አላውቅም አለ። አሁን ከተመታህበት ቦታ ዝቅም ከፍ ቢል ትሞት ነበር አለ። ለማንኛውም አለ እዚህ ደርሰህ መሞት ስለሌለብህ ቶሎ በሎ አስገቡልኝ surgery ክፍል ብሎ አንገቴን surgery ያደረገ። ያሳለፍኩት ጣር ጣር አይደለም። ከማዕዘኑ ወዲህ ስታነቡ ታገኙታላችሁ። ጉሮሮዬ ላይ ቱቦ ተገጥሞ የብረት ቱቦ ገብቶ በሱ ነበር የምተነፍሰው። ችግሩ ምንድን ነው መሰለሽ ሀቢብ፣ ምራቅ ወይም ደም ቱቦ ውስጥ ሲገባ እታፈናለሁ። ስለዚህ ቶሎ በማሽን ይመጠጣል ያ ምራቅ። አንድ ቀን ማታ ሌሊት 6 7 ሰዓት አካባቢ ይመስለኛል ታፈነ ቱቦ እና በወቅቱ የነበረችውን ነርስ ሲስተር እያፈነኝ ነው፣ ነይ suck አድርጊልኝ አልኳት። እሺ መጣሁ አለችኝና ሄደች እና ቆየች። መታፈን እየጨመረ መጣ። ከዛ የሆነ ሰዓታት በኋላ ተመልሳ ስትመጣ ሲስተር ቶሎ በይ suck አድርጊልኝ ያፈነኝ ነው። መጣሁ አልኩህ አይደል እንዴ አለችና ተመልሳ ሄደች። ይሄ እያለ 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 መጨረሻ በቃ ይጨላለምብኝ አይነት ነገር ጀመርና በቃ አሁን እኮ ብሞት አየር አጥሮኝ እንደሞትኩኝ ማን ያውቃል አልኩኝ። በቃ በሽጉጥ ምክንያት ሞተ ነው የሚባለው። ከዛ ድንገት አንዴ ስትመጣ ድምፄ በጣም አይሰማም ነበረ። ምላሴንና ላንቃዬን እያጣበቅኩ እንደዚህ ነው የምለውና አልኳትና ስትዞር ኧረ suck አድርጊልኝ ስላት ኡፍ ብላኝ አልፋ ሄደች። እንደምንም እያልኩ የምችለውን ለመተንፈስ እያደረኩ 11 ሰዓት ሆነ ጠዋት። ግራ ገባኝ። ማለት ራሴን መርዳት አልችልም። ያንን ነገር ማውጣት አልችልም። ልክ 11 ሰዓት ሲል እንዴት እንደሆነ አላቅም፣ ዶክተሩ በሩን ከፍቶ ሲገባ አየሁት። ልክ ዶክተሩን ሳየው እምባዬ በቃ ይሄ አንዳንዴ ልጅ እያለን ወይ ወንድምሽ ወይ እህትሽ መጥቶሽ ድንገት እናትሽ ወይ አባትሽ በሩን ከፈት አድርጎ ሲገባ የምትይው ነገር አለ አይደል? በቃ እምባዬ ዱብ ዱብ ገና ዶክተሩን ሳየው እዛ ምንድን ነው አለኝ። ዶክተር ቶሎ በል በእናትህ ቶሎ አፍኛኛል አልኩት። ሲያይ ላብ በላብ ሆኛለሁ፣ ቀይ ሆኗል ፊቴ፣ እምባዬ በቃ እንዴት ልሁን አልኩሽ። ወዲያውኑ ቶሎ ብሎ ሮጠና ማሽኑን አመጣና ቱቦ ውስጥ አስገብቶ አንዴ ሁለቴ ሳብ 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 ሲያደርግ ብዬ ተነፈስኩ። ከዛ በቃ እያለቀስኩ እንደምንም ትንፋሼን እንትን አልኩኝና ነርሷ አላየችም እንዲ አለኝ። ዶክተር ሶስቴ አራቴ ጠርቻታለሁ ግን መጣሁ እያለች ዝም አለችኝ አልኩት። እምባዬ በዚህ በዚህ ይወርዳል። ማለት እስከ መቼ ነው በቃ የሰው መጫወቻ መሆነው እያልኩ ማለት ነው። ሲስተር ዳግም እንደታፈን አላወቅሽም ሲላት እንደ እኔ ስንት ስራ አለብኝ ምናምን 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 ብላለችው። ከዛ ልክ ሊወጣ ሲል ዶክተር አልኩት። አቤት አለኝ። እንዴት መጣህ በዚህ ሰዓት አልኩት። እዛ ሆስፒታል ስገባ ጨምሮ ዶክተሮቹ የሚመጡት 2 ሰዓት ተኩል 3 ሰዓት አካባቢ ፈጽሞ እኔ በዚህ ሰዓት ዶክተር 11 ሰዓት ሲመጣ ገጥሞኝም አያውቅም። ዶክተር እንዴት መጣህ አልኩት። እኔ እንጃ አላውቅም፣ ግን በቃ ወደ አንተ መምጣት ፈለግኩና በቃ ዝም ብዬ ነው ከእንቅልፌ ተነስቼ የመጣሁት። አይ ዶክተር በቃ ተው፣ እግዚአብሔር በአንተ ላይ ያድነኝ ስለፈለገ ነው። ከዛ በኋላ ዶክተር ነርሷ ተከሰሰች። በቃ ተረኞቹ ሲመጡ አበዱ። ኡኡ ተባለ አልኩሽ፣ ኡኡ ተባለ በቃ። ከዛ ተከሰሰች። ሁለተኛ እኔ ክፍል እንዳትገባ ተደረገች። ሁለተኛ እሱ ያለበት ክፍል እንዳትገቢ ተብላ በቃ ተደረገ። ከሆስፒታል ስወጣ ለሁሉም ነርሶችና ዶክተሮች በራሳችን እጅ እንትን አዘጋጀን፣ post card እና ለእሷም post card አዘጋጅቼላት ነበር።
እና ስራ እንደበዛብሽ አውቃለሁ። ወደ እኔ ክፍል እንዳትገቢ ስለተደረግሽ ይሄን በመናገሬ ይቅርታ ብዬ ጻፍኩላት። በቃ ልትሞት ነው የደረሰችው። አለቀሰች አለቀሰች። ሰውን ሁሉ አስወጣች። ውጡ አለቻቸው። ቤተሰቦቼን አስወጣች። ሌሎቹንም ነርሶች አስወጣች። በሩን ዘጋች። መታ አቅፋኝ አለቀሰች። ሄዳ ከጓሮ አበባ ቀጥፋ ይዛ መጣች። በድዬሃለሁ፣ ይቅርታ አድርግልኝ። በቃ ሞተ ቢሆን ኖሮ በእኔ ነበር ጥፋቱ እና ይቅርታ ብላ ጠየቀችኝ። እና ለ checkup ኮሪያ በሚሄድበት ጊዜ ሁሉ አሁን አገኛቸዋለሁ እና የነበረው ጭንቀት ያ ነበረ። ግን ደግሞ በልቤ እንዳልኩሽ ያልፋል፣ በህይወት ካለው ያልፋል በቃ ያልኩ ነበር። እና ሆስፒታል ከደረስኩ በኋላ ለሁሉም ሰዎች አልሞትም ነው ያልኳቸው። አልሞትም፣ በእውነት አልሞትም አልኳቸው በቃ።